ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አንቶኒ በትዊተር ገጹ እንደዚህ አይነት ቀኖች ናቸው ሁልጊዜም ህልሞች ሁሉ ህልም ሆነው እንደማይቀሩ እንድንረዳ የሚያደርገኝ። ዛሬ በእንግሊዝ ውስጥ ካሉ ክለቦች ሁሉ ለሚበልጠውና በዓለም ውስጥ ካሉ ትልቅ ክለቦች መካከል አንዱ ለሆነው ለማንቸስተር ዩናይትድ ፈርሜያለሁ እና አሁን እዚህ እንድደርስ ላገዘኝ ሁሉ ከልብ ያመሰግናለሁ ይላል። ማንቸስተር ዩናይትዶች ኔዘርላንዳዊውን የክንፍ ተጫዋች ታሂት ቾንጋን ለሻምፒዮንሺፑ ክለብ በርሚንግሃም ሲቲ በቋሚ ለመሸጥ ተስፋ አድርገዋል። በበርሚንግሃም ሲቲ እና በማንቸስተር ዩናይትድ መካከል የሚደረገው ድርድር አሁንም የቀጠለ ሲሆን ተጫዋች ዝውውር ክረምት የዝውውር መስኮት ከመዘጋቱ በፊት ይጠናቀቃል ተብሎ ተጠብቆም ነበረ። ማንቸስተር ዩናይትድ እና ኤቨርተን በጀምስ ጋርነር ዝውውር ሙሉ በሙሉ ተስማሙ። እናም ጃምስ ጋርነር ማንቸስተር ዩናይትድን በ15.5 ሚሊዮን ፓውንድ ይለቃል። ቢሆንም ግን የዝውውር ሙሉ ለሙሉ አልተጠናቀቀም ቢባልም ዝውውሩ ተጠናቆ አንዳንድ ስራዎች ብቻ እንደቀሩትም ተናግረዋል። አንቶኒ ስለ ኤሪክ ቴንሃግ ተጨማሪ ይህንን ብለዋል። ኤሪክ ቴንሃግ እጅግ በጣም ጥሩ አሰልጣኝ ነው። እኔ ለሱ ትልቅና የተለየ ክብርና ፍቅር አለኝ። አያክስ ከደረስኩበት ጊዜ ጀምሮ በጥሩ ሁኔታ አስተናግዶኛል። እናም በእኔ ላይ ሁሌም እምነት ነበረው። በአጋጣሚ ወይም በእድል አይደለም። እኔ በሱ ስር ሁለት ድንቅ ዓመታት ማሳለፍ የቻልኩ በሱ ምክንያት ነው ሲል ተናግረዋል። አንቶኒ ዩናይትድ ከሊቨርፑል የነበረውን ጨዋታ አይተህ ነበር ወይ ተብሎ የተጠየቀው ጥያቄም ይህን ምላሽ ሰጥተዋል። በሚገባ አይቼ ነበር። ዩናይትድ ሲያስቆጠር ስታዲየም ውስጥ እንደነበሩት የዩናይትድ ደጋፊዎች ነበር ደስታዬን የገለጽኩት። በዛን ቀን የተመለከትኩት ነገር ቢኖር ወኔ፣ ስሜት፣ የማሸነፍ ፍላጎትና የቡድን ስራ ነበር ሲል ተናግሯል። አንቶኒ ስለ ካዚሚሮ ይናገራል። ከሱ ጋር አንድ የመልበሻ ክፍልና ሜዳ መጋራትና በጨዋታዎች ላይ ከሱ ጎን ሆኖ መጫወት ልዩ ነገር ነው። ለእኔ በጣም ደስተኛ ነኝ። ሁለታችንም ተመሳሳይ ቦታ ወደዚህ ስንመጣ እኛ የሳኦ ፖሎ የወጣት ቡድን ውጤት ነን። እናም አሁን ላይ አብረን የምንጫወት ይሆናል ሲል ተናግሯል። አንቶኒ ስለ ብራዚላውያኑ የቡድን አጋሮቹ ይናገራል። ብሔራዊ ቡድናችን ብራዚላውያንን እዚህ በማግኘቴ በጣም ደስተኛ ነኝ። ከብሔራዊ ቡድን በኋላ እንደገና ከነሱ ጋር በመገናኘቴ በጣም ደስተኛ ነኝ። አሁን አብረን በዚህ ነን። ከነሱ ብዙ እንደምማር ተስፋ አደርጋለሁ። ፍሬድ ስለ ክለቡ ብዙ ነገር ነግሮኛል። እኔ እዚህ በዩናይትድ እና በእሱ ጋር ታሪክ ሰርቼ ከሁለት ብራዚላውያን ጋር አብሬ ቆያለሁ፣ አድጋለሁ ብዬ ተስፋ አደርጋለሁ። እኔና ካዚሚሮ እርስ በርሳችን በመልእክት ተነጋግረን ነበረ። ስማችንን በክለብ ታሪክ እንደምንጽፍ ተስፋ እናደርጋለን ሲልም ተናግሯል። አንቶኒ እንዲሁም ስለ ሊቻ ይናገራል። ማርቲኔዝ ትናንትና ዛሬ message ልኮልኝ ነበረ፣ ነገር ግን እሱም ለእኔ በእግር ኳስ ሕይወት ውስጥ ጥሩ ጓደኛዬ ነው እና አሁን በድጋሚ ተገናኝተናል። እኛ ምን ማሳካት እንዳለብን ተነጋግረን ነበረ። እኔ በሜዳው ውስጥ ሰውነቴ ላይ ደም፣ ላብና እንባ ቢሆን ከሜዳው መውጣት ካልፈለግኩኝ በስተቀር ምንም ችግር የለውም። ነገር ግን ይህ ህይወቴ ነው፣ ስራዬም ነው። ማርቲኔዝ በማየት እናም በቅርብ እሱን ማወቄ በመፋለም አስተምሮኛል። እሱ በጣም ጥሩ ተጫዋች ነው። ሁላችንም የምናየው ተጫዋች ነው። ሰው ይህንን ማወቅ አለባቸው። ማርቲኔዝ በሜዳ ላይ ጨካኝ ነው ተብሏል። አንቶኒ ወደ ዩናይትድ ለመምጣት ስላደረገው ጫና ወደዚህ ስመጣ እየለመንኩ ነበረ። እሱን ሳስብ እንቅልፍ አጥቼም ነበረ። ጭንቅላቴና ልቤ እዚህ ነበሩ። ኤሪክ ቴንሃግ ይህንን ያውቃል። በማንቸስተር ዩናይትድ የሚገኙ ሁሉም ሰዎች እንደዛው እዚህ ለመሆኔና መለያውን ለመልበስ ያለኝን ፍላጎት ያውቁ ነበረ። ተባብረን ይህንን አሳክተነዋል ብለዋል። ቸልሲ አንቶኒ ጎርደን ለማስፈረም ረዘም ላለ ጊዜ ጠንከር ያለ ፍላጎት ነበረው፣ እናም ጥረት አድርጓል ነበረ። የቀድሞዋም ዳይሬክተር ማሪና ግራቪንስካ ለተጫዋቹ ወኪል እሱን ወደ ስታምፎርድ ብሪጅ ለመውሰድ የተቻላትን ሁሉ እንደምታደርግ በግል ቃል ገብታ ነበረ። ሊቨርፑሎች እሱን ለማስፈረም ሰፊ የሆነ ስራና ከሱ ወኪሎች ጋር ውይይት አድርገው ነበር ሲል ማርኩስ አልቬስ ገልጿል። ለማንኛውም ትክክለኛው ክለብ መርጦ የመጣው አንቶኒ በፋንታሲ ፕሪሚየር ሊግም የ7.5 ሚሊዮን ፓውንድ ዋጋ ተለጥፎበታል። እስከ ምሽት 7 ሰዓት በፋንታሲ ፕሪሚየር ሊግ ቡድኑ ማስፈረም ተችሏል። አንቶኒ ሁሉንም የወረቀት ስራዎች በመጨረስ ተመዝግቧል። ብራዚላዊ ጥበበኛ ተጫዋች አንቶኒ በቲያትር ኦፍ ድሪምስ ክለብ ማንቸስተር ዩናይትድ የመጀመሪያ ጨዋታውን እሁድ ቀያይ ሰይጣኖቹ በኦልድትራፎርድ አርሰናልን በሚጋብዙበት ጨዋታ ይሰለፋል ተብሏል።
ሄክተር ቤለሪን ወደ ባርሴሎና መዘዋወር ተከትሎ አርሰናል ከቤለሪን 9 ሚሊዮን ዩሮ ዓመታዊ ደሞዝ ነፃ ይሆናል ተባለ። ሳውዛምፕተን ማክሲሜ ላክሮስን ለማስፈረም ንግግር ላይ ናቸው ተብሎ ነበረ። ከባድ ዝውውር ሊሆን ይችላል፣ ቀላል አይደለም። ነገር ግን በክለቦች መካከል ድርድር እየተካሄደም ነበር። ላክሮስ በዝውውር ላይ ፍላጎት ያለው ቅዱሳን አሁን እየሞከረው ክሌታ ጋር በዝውውር ውስጥ ሌላኛው አማራጭ ነበራቸው። ፔር ኤሜሪክ ኦባሚያንግ እና ማርኮስ አሎንሶ ወደ ዝውውሩ ሙሉ ስምምነት ተጠናቋል። 14 ሚሊዮን ለባርሴሎና ያገኛል። ኦባሚያንግ ወደ ለንደን ይበራል። የ2 ዓመት ስምምነት አንድ ተጨማሪ አማራጭ ተጠናቋል። አሎንሶ በስፔን የሕክምና ምርመራ እንዲሁም የ3 ዓመት ኮንትራት ይፈርማል። ማርቲን ብሬዝዌት ከባርሴሎና ጋር ኮንትራቱን አቋርጧል። ስለዚህም አሁን ከኤስፓኞል ጋር የ3 ዓመት ውል ተፈራረመ ተብሏል። ዊሊያን እንደ አዲስ የፉላም ተጫዋች ውል ተፈራርሟል። ከቼልሲ ወደ አርሰናል፣ ከአርሰናል ወደ ሀገሩ ሊግ ሄዶ የነበረው ስምምነቱ ተጠናቆ ክለቡን እየተቀላቀለ ያሉት ኩርቷ እና ባማይዋ ዲዮንግ ይከተላልም ተብሏል። ሄክተር ቤለሪን ወደ ባርሴሎና ሁሉም እንደተስማማ ተናግሯል። ተጨማሪ የውድድር ዘመን የአንድ ዓመቱ ውል ከምንም አማራጭ ጋር ዝውውሩ ተጠናቋል። ቤለሪን በሚቀጥሉት ዓመት ውስጥ ሰኔ 2023 ድረስ ይፈርማል። በሕክምና መርሃ ግብር የተያዘለት ቤለሪን ኮንትራቱም ከአርሰናል ጋር በጋራ ስምምነት ይቋረጣልም ተብሏል። ቫሌንሲያ አሁን የጀስቲን ክላይቨርት ስምምነት በመዘጋት ላይ ናቸው። የፉላም ውል ካልተሳካ በኋላ ቫሌንሲያ ለመቀላቀል ተስማምቷል። የመጨረሻ ዝርዝሮች በቅርቡ መፍትሄ ያገኛሉም ተብሏል። ጀስቲን ክላይቨርት በቫሌንሲያ እና በሮማ መካከል ስምምነት ተጠናቀቀ። አሁን ወደ ቫሌንሲያ የሚበር ይሆናልም ተብሏል። ሳም ኤዲዮዜ እና ሁዋን ላዮርስ ኮንትራታቸውን እንደ አዲስ የሳውዝሃምፕተን ተጫዋች ፈርመዋል። ሁለቱ ስምምነት ተፈጽሟል እናም ይፋ አድርገዋል። ኤደርሰን አልቫሬዝ ወደ ቼልሲ ዝውውሩን ባለመደናቀፉም ከአያክስ ተቆጥቷል። ሌሎች ተጫዋቾች የሚፈልጓቸውን ዝውውሮች እንዲያገኙ መደረጉን ፍትሐዊ ያልሆነ እንደሆነም አግኝቶታል። አሁን የአያክስ ተቆጣጣሪ ቦርድ ወደ ቼልሲ እንዲሄድ እንደሚፈቅድለትም ተስፋ አድርጓል። ቼልሲዎች ከሪስ ጄምስ እና ሜሰን ማውንት ጋር አዲስ የረጅም ጊዜ ኮንትራቶች ዙሪያ ንግግር ጀምረዋል። የቼልሲ አዲሶች ባለቤቶች በግንቦት መጨረሻ ላይ ስልጣን ከያዙ በኋላ ከሁለት ተጫዋቾች ጋር መስማማት ከዋና ጉዳይ አንዱ አድርገውታል። ጆስኮ ቫልዲዮ ከአርቢ ሌፕዚግ ጋር ያለውን ኮንትራት እስከ ሰኔ 2027 አራዝመዋል። የቼልሲ 90 minute ጨረታ ትናንት ውድቅ ተደርጓል። ቫልዲዮል ከቼልሲ ጋር የሚያደርገው ንግግር በ2023 የጥር ዝውውር መስኮት ይቀጥላልም ተብሏል። የቼልሲ ኢላማ የነበረው ጆስኮ ቫልዲዮ ከአርቢ ላይፕዚግ ጋር 2027 የሚያቆየውን አዲስ ኮንትራት ምንም አይነት የውል ማፍረሻ የሌለውን ፈርሟል። ሰርጊኒዮ ዲያስ ከባርሴሎና በውሰት ወደ ኤሲ ሚላን የሚያደርገውን ዝውውር ተፈራርሞ ይፋ ተደርጓል። ኤሲ ሚላን በውሉ ላይ ዝውውሩ ቋሚ የማድረግ አማራጭ የተከተለ ሲሆን ይህን ማድረግ ሲፈልግ ለባርሴሎና 20 ሚሊዮን አካባቢ ይከፍላል ተብሏል። ዴቪድ አላባ ከኤስፓኞል ጋር ባደረገው ጨዋታ ላይ በተከላካይ እና በአማካኝነት ሚና ላይ ጠንካራ እንቅስቃሴ አድርጓል። ነገር ግን ሜንዲ ቅዳሜ ከቤቲስ ጋር ለሚያደርገው ጨዋታ ወደ ቦታው ይመለሳል ተብሏል። ምክንያቱም በተጫዋቹ ማፈራረቅ ምክንያት እንጂ አንቸሎቲ በሜንዲ ላይ እምነት ስላጣ እንዳልሆነ ኤኤስ ዘግቧል። ካፒቴን ሄንደርሰን ጉዳት አስተናግዷል። ይህ የሊቨርፑል ጨዋታ እንዲያው ጉዳቱ ላይ ግምገማ ይደረግበታል። ምናልባት ለትንሽ ሳምንት ሊታጣ ይችላል ተብሏል። ምርመራ በኒውካስል የ staff አባላት ላይ። በአንፊልድ ባደረጉት ጨዋታ በመጨረሻ ደቂቃ ጎል ሲያስቆጠሩ ሊቨርፑሎች የኒውካስል የ staff አባላት ወደ ሊቨርፑል technical መቀመጫ ቦታ የሆነ ውሃ መጠጣ አይነት እቃ ወርውረዋል። እና ኤፍኤው ቅጣት ለማስተላለፍ ይህንን ክስተት እያጣራ ነው።
አርቱር ሜሎ እስከ ውድድር ዓመቱ መጨረሻ ድረስ ሊቨርፑልን ተቀላቅሏል። ሊቨርፑል ለተጫዋቹ ከጁቬ በላይ አብላጫውን ደሞዝ ይከፍላል። ሶስት ተጨማሪ ክለቦች አርቱርን ይፈልጉት ነበረ፣ ነገር ግን እሱ የፈለገው ሊቨርፑልን መቀላቀል ብቻ ነው። በቅርቡ ሊቨርፑል ይፋ ያደርጋልም ተብሏል። አርቱር ሜሎ በማህበራዊ ድረገጹ ላይም ጁቬንቱስን አመስግነዋል። የሊቨርፑል ታዳጊ ተጫዋች ማክስ ዎልትማን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ዶከርትን ሎቨርን ተቀላቀለ። የአርሰናል ወጣት ተጫዋች ሚጉኤል አዚዝ በአንድ ዓመት የውሰት ውል በስፔን ሁለተኛ ዲቪዚዮን የሚገኘውን ክለብ አቢዛን በይፋ ተቀላቅሏል።
አርጀንቲናዊ ኮከብ ሊዮኔል ሜሲ ስለ አርቱር ሜሎ ይናገራል። አርተር ያን ያህል አላውቀውም ነበረ፣
ነገር ግን እሱ ከዣቪ ጋር ይመሳሰላል። እሱ በጣም አስተማማኝና እምነት የሚጣልበት ተጫዋች ነው። የላማሲያ style አለው። ኳሱን ሳይቀማ በአጫጭር ቅብብሎች ይጫወታል እና የቡድኑን ተለዋዋጭነት በፍጥነት ይረዳል ይላል። አርቱር ሜሎ በ2019 የቀዮቹን ሻምፒዮንስ ሊግ ከባርሴሎና ጋር ከመጋጠሙ በፊት ስለ ሊቨርፑል፣ "ለእኔ ሊቨርፑል በዓለም ላይ ካሉ ምርጥ ክለቦች አንዱ ነው። በተለይ የፊት መስመር ላይ ከፍተኛ ጥራት ያላቸው ተጫዋቾች አሏቸው" ሲል ተናግሯል። አርቱር ሜሎ ትናንት ረፋድ ላይ ወደ ብላክፑል በመብረር የሊቨርፑል የሕክምና ምርመራ አድርጓል። የክለቡ ሚዲያ ቡድንም ቃለ መጠይቅ ለማድረግ ዝግጁ ነበረ። ፍሬንክ ዲዮንግ በባርሴሎና ይቆያል። የክለቡን የዝውውር መስኮት ሲያሰለች እና ሲያደክም የቆየው የፍሬንክ ዲዮንግ ዝውውር አሁን ላይ እልባት እንዳገኘና በዚህ ክረምት የዝውውር መስኮትም ከባርሴሎና እንደማይለቅ ፋብሪዚዮ ሮማኖ በትዊች ላይ ባደረገው ቆይታም ተናግሯል። ፍሬንክ ዲዮንግ በባርሴሎና ይቆያል፣ አያጠራጥርም፣ ሀሳቡም አይቀርም ብሏል። ቸልሲ በትናንትናው ዕለት ግራቫሊዮን ለማስፈረም 90 ሚሊዮን አቅርቦ የነበረ ቢሆንም የጀርመኑ ክለብ አርቢ ላይፕዚግ ውድቅ አድርጎታል። ተጫዋቹ በጀርመን ክለብ እስከ 2027 የሚያቆየውን ኮንትራት ይፈርማል። ሎይክ ቤድ ኖቲንግሃም ፎረስትን በውሰት ለመቀላቀል ከጫፍ ደርሶ ነበረ። የዝውውር ሂሳቡን በ14 ሚሊዮን የመግዛት አማራጭ ተዘግቷል። የግዢ አማራጭ ያለው የኖቲንግሃም ፎረስት በፕሪሚየር ሊግ ከቀጠለ ብቻ ነው ተብሏል። ብራይተን ከቼልሲ ጋር ለቢል ግሪሞር ቋሚ ፊርማ ከስምምነት ላይ ደረሰ። ኢድሪሳ ጋና ጉዬ ሴኔጋላዊ ተጫዋች እስከ ሰኔ 2024 ድረስ በሚያቆየው የ2 ዓመት ውል የቀድሞ ክለቡን ተቀላቅሏል፣ ኤቨርተንን። ሪያል ማድሪድ ሮድሪጎ ለካሪም ቤንዜማ አጋዥ አጥቂ ሊሆን እንደሚችል ያምናል። ሪያል ማድሪድ በአንቸሎቲ የመጠባበቂያ 9 ቁጥር አለመኖሩን ያውቃል። ምክንያቱም ካርሎ በማሪያኖ እምነት ስለሌለውና ነገር ግን አንድም ተጫዋች ሪያል ማድሪድ አመራር አላሳመነም። ለዚህም እስከ መጪው ክረምት ወይንም የጥር ወር ዝውውር መስኮት ላይ ድረስ ሊጠበቅ ይገደዳል። ዘንድሮ ካለው የተጫዋች መደራረብ እንዳልተቸገረም ስጋት አለ ተብሏል። ጆንስ እና ቱዋንዜቤ ከዩናይትድ ይለቃሉ ተባለ። እንግሊዛዊ የተከላካይ መስመር ተጫዋች ፊል ጆንስ እናም ቱዋንዜቤ በመጨረሻ ቀን ማንቸስተር ዩናይትድ ለመልቀቅ የመጨረሻ ጥያቄ ከክለቦች እየጠበቁ ነበረ። ማንቸስተር ዩናይትድ በመጨረሻ ሰዓት እነዚህን ተጫዋቾች ፈልገው የሚመጡ ክለቦች ለማዳመጥ ዝግጁ ነበረ። ፈላጊ ግን አልተገኘላቸውም። ቢል ግሪሞር በሚቀጥለው ጊዜ ውስጥ ከብራይተን ጋር የሕክምና ምርመራ ያደርጋል። ቼልሲ ሀሳቡን ተቀብሏል። ቋሚ ውል ነው። አምፓዶ በቅርቡ ወደ ጣሊያን ስለሚበር በውሰት ወደ ስፔዥያ ይቀላቀላል። ጃኮስ ቫልዲዮስ ከአርቢ ላይፕዚግ ቤት እስከ 2027 ድረስ የሚያቆየውን አዲስ ውል ፈርሟል። ኤንደርሰን አልቫሬዝ በዝውውር መስኮቱ ቀደም ብሎ ወደ አርሰናል ለመዘዋወር ሲጠየቅ አይ ብለዋል። ነገር ግን ቼልሲ ትናንት ሲገባ ወዲያውኑ አያክስ እንዲሸጡት ድርድር አድርጎ ነበር። ስኮት ማክቶሚናይ በዘንድሮው የውድድር ዓመት ከየትኛውም የፕሪሚየር ሊግ ተጫዋች በላይ ጨዋታ 2.8 ጥፋቶች ሰርቷል። ማክቶሚናይ በዘንድሮው የውድድር ዓመት ከወረዳቸው ስድስት ታክሎች በላይ የሰራቸው 11 ጥፋቶች ይበልጣሉ። ቁመተ መለሎ ግብ ጠባቂ ለማንቸስተር ዩናይትድ በ1 ዓመት የውሰት ውል በ5 ሚሊዮን ፓውንድ የመግዛት አማራጭ በታከለበት ውል ነው የፈረመው። ገበያው ላይ ካሉ ሁለተኛ ግብ ጠባቂ ጥሩ የሚባል አማራጭ ነው። ከአንድ ዓመት በፊት ይህ ግብ ጠባቂ በፕሪሚየር ሊግ ብዙ ኳሶች በመመለስ የሚገዳደረው አልነበረም። በርካቶች ይህ ዝውውር አላሳመነም ስትሉ ተስተውሎ ነበረ። እውነት ነው፣ ማንቸስተር ዩናይትድ በአጥቂ ስፍራና በቀኝ መስመር ተከላካይ ላይ ክፍተቶች ነበሩበት። ነገር ግን በግብ ጠባቂ ዘርፍ ላይ ከሚጠበቁት ፈታኝና ተደራራቢ ጨዋታዎች ዩሮፓ ሊግ ዳቪድ ዴሂያና አንጋፋው ቶሚንሰን ብቻ ይዞ መቀጠል እንደማይቻል ግልጽ ነው። ስለዚህም የዚህ ዝውውር መፈጸም ትክክለኛ ውሳኔ እንደሆነ መመልከት ይቻላል። ባምባ ዲኜ አሁን በአውሮፕላን ማረፊያ ይገኛል። ነገር ግን ወኪሉ ከኦጂሲ ናይስ ጋር ድርድር እያደረገ ነው። አስቀድሞ ሊድስ ዛሬም ቀደም ብሎ ከማርሴይ ጋር ከተጫዋቹ ጋር ስምምነት መድረሳቸውም ታውቀዋል። በዚህ የውድድር ዘመን በፕሪሚየር ሊግ ብዙ ጎል ያስቆጠሩ 19 ማንቸስተር ሲቲ፣ 15 ሊቨርፑል፣ 13 አርሰናል፣ 10 ጎል ብሬንትፎርድ፣ 10 ቶተንሃም እንዲሁም 9 ኤርሊንግ ሃላንድ ተብለዋል። ሪያል ማድሪዶች በ2023 የክረምት የዝውውር መስኮት ቤሊንጋም ዋነኛ ኢላማቸው ነው። ቤሊንጋም በሊቨርፑል የሚፈልግ ተጫዋች እንደሆነ ይታወቃል። ማርቲን ብሬዝዌት እንደ አዲስ የኤስፓኞል ተጫዋች የ3 ዓመት ኮንትራት መፈራረሙን ይፋ አድርገዋል። ኦባ 9 ቁጥር የሚለብስ ይሆናል። ለዘመናት የቆየው የ9 ቁጥር እርግማን ያረክስልን ይሆን ሲልም ተናግሯል። ቸልሲ ተጫዋች። ማንቸስተር ዩናይትድ በዚህ ዝውውር መስኮት አንቶኒ በ95.5 ሚሊዮን፣ ካዚሚሮ 70 ሚሊዮን፣ ሊሳንድሮ ማርቲኔዝ 56.7 ሚሊዮን፣ ትሬስ ማላሲያ 14.6 ሚሊዮን፣ ክርስቲያን ኤሪክሰን በነፃ፣ ማርቲን ዱብራቭካ በውሰት። ይፋ የኒውካስል ስምምነት ከተቋረጠ በኋላ እናም የኤቨርተን የዝውውር ጥያቄ ውድቅ ከተደረገ በኋላ ጆዋው ፔድሮ በዋትፎርድ እንደሚቆይ ተረጋግጧል። ተጫዋቹም ይህን በማህበራዊ ትስስር ገጹ ይፋ አድርጓል። ሊድሶች ባምቤ ዲዮንግን አያስፈርሙም፣ ዝውውሩም ተቋርጧል። ባምቤ ወደ ኒስ የሚያመራ ይሆናል ሲል ፋብሪዚዮ ሮማኖ ተናገረ። ቤኔፊካ ጁሊያን ድራክስለርን የግዢ አማራጭ ባካተተ የውሰት ውል ከፒኤስጂ አስፈረሙ። ጄሲ ማርሽ ለሮድሪጎስ ትከሻ ይናገራል። ጉዳቱ ቀዶ ጥገና አያስፈልገውም እና ከ3 እስከ 4 ሳምንታት ውስጥ መፍትሄ ያገኛል ብለን ተስፋ እናደርጋለን። ትንሽ ረዘም ያለ ጊዜ ሊወስድ ይችላል፣ ነገር ግን ጥሩ ስሜት ይሰማዋል። ሮድሪጎ በቅርቡ እንደሚመለስ እርግጠኛ ነው ሲልም ተናግሯል። ሩስላን ማሊኖቭስኪ በአታላንታ ይቆያል። የቶተንሃም ወይም ማርሴይ እንቅስቃሴ ውድቅ ተደርጓል። ውሳኔ የተደረገው በአታላንታ ፕሬዝዳንት ፐርካሲ ላይ ነው ተብሏል። ዴኒስ ዛካሪያ ከጁቬንቱስ ጋር ከስምምነት ደርሷል። በውሰት ስምምነት ተስማምቷል። የግል ሌሎች ተስማምቷል። በጣሊያን ውስጥ የሕክምና ምርመራ ያደርጋል ተብሏል። የስምምነቱ ሕጎች የውሰት ውል በ30 ሚሊዮን የግዢ አማራጭ አስገድዶ አይደለም። የ5 ዓመት ኮንትራት ቼልሲ 100% ደሞዝ ሊሸፍን ነው። ብራዚላዊ ፋቢኒዮ እና አርተር አብረው ተሰልፈው በተጫወቱበት ስድስት ጨዋታዎች በሙሉ አሸንፈዋል። ሁለት በመጀመሪያ ቋሚ አሰላለፍ አብረው የተሰለፉት ደቡብ ኮሪያን 3-0 ባሸነፉበት ጨዋታ ነው። አርተር የዚያን ጊዜ በጨዋታው 68 የተሳኩ ቅብብሎችን አድርጎ ፋቢዮ የተሳኩ 43 ቅብብሎች አድርጓል። በሮቡ የሊቨርፑል እና የኒውካስል ጨዋታ ሊቨርፑል ጨዋታውን ካሸነፈ በኋላ ተጫዋችና technical ሰራተኞች ባለመቆጣጠር በኤፍኤው ሊቀጡ ይችላሉ ተባለ። በምሽት ግብ ውስጥ አንዳንድ ክስተቶች የኒውካስል ተጫዋች የሆነው ፋቢዮ ሻር ከባድ እገዳ ሊጣልበት ይችላል። በኒውካስል ቡድን አባል ወይም ሊቨርፑል የአሰልጣኞች ቡድን አካባቢ የፕላስቲክ ጠርሙስ ተወርውሮ ነበረ። በሊቨርፑል የግብ ጠባቂ አሰልጣኝ ጆን አችርትበርግ ለኒውካስል ተጫዋቾች የ V ምልክት እንደሚያሳይ መጠበቁም ግልጽ አልሆነም። ዳርዊን ኑኔዝ ወደ ኒውካስል bench ተጫዋቾች ዞሮ ጮክ ብሎ መሳደቡም ተገልጿል። ሁኔታውን በጣም አሳሳቢ ከመሆኑ የተነሳ ፖሊሶች በሁለቱ ወገኖች መካከል መቆም ነበረባቸው። ኤፍኤው ጉዳዩን በማጣራት ላይ ሲሆን ምናልባት በሁለቱ ክለቦች ላይ የገንዘብ ቅጣት እንደሚያስከትልና ከሁለቱም ወገኖች የተወሰነ የቡድን አባላት ሊቀጡ ይችላሉ። ተጫዋቾቹ ጥፋት ሆኖ ከተገኘ ሊቀጡና ከጨዋታው ሊታገዱ ይችላሉ ተብሏል። ካርሎስ ሶለር በ18 ሚሊዮን ቋሚ ክፍያና በ3 ሚሊዮን ተጨማሪ ክፍያ በቋሚ ውል ፓሪስ ሴን ጀርሜንን ተቀላቅሏል። ካርሎስ ሶለር እስከ 2027 ድረስ ኮንትራት ፈርሟል።
ቤለሪን ለአርሰናል ደጋፊዎች ይህንን በማለት ተሰናብቷል። ባለፈው 11 ዓመት ውስጥ የአርሰናል ተጫዋች መሆን ሁል ጊዜም ቀላል አልነበረም። ነገር ግን የዚህ አርማ ክብደት ተሸክሞ 250 ጊዜ ያህል በሁላችንም ፊት ጠብቆ መጫወት ሁል ጊዜ ክብር ነው ሲል ተናግሯል። 11 ዓመት በአርሰናል ማሳለፍ የቻለው ስፓኒያርድ ሄክተር ቤለሪን በስተመጨረሻ በቋሚነት የስፔኑን ኃያል ክለብ ባርሴሎና በአንድ ዓመት ኮንትራት በይፋ ተቀላቅሏል። የቶማስ ፓርቲ ተጠባቂ ጉዳት እናም የመሐመድ ኤሌኒ ያልተጠበቀ ጉዳት አርሰናል ባለቀ ሰዓት የተከላካይ አማካኝ ፍለጋ ወደ ዝውውር ገበያ እንዲገባ አድርጎታል። ልክ እንዲሁም የአርሰናል አመራሮች የቶማስ ፓርቲን ጉዳት ታሪክ ያውቃሉ። በዚህ ጋናዊ ተጫዋች 2 ወር እንኳን መዝለቅ እንደማይቻል አሳምረው ያውቃሉ። እነሱ ሀሳባቸው ይህንን ጋናዊ ለቦታው የሚፎካከር ተጫዋች ማምጣት ሳይሆን ሙሉ በሙሉ ሊተካው የሚችል ተጫዋች ማምጣት ነበረ። እስከ January በመሐመድ ኤሌኒና ሎኮንጋ እየተጫወተ ቆይታውን January ላይ በተለመደው ወጣት ለረጅም ጊዜ የሚያገለግል ተጫዋች ማስፈረም የሚለውን በፕሮጀክት ውስጥ በሚገኘው ፖሊሲ መሰረት የፓርቲ ረጅም ጊዜ ተተኪ ይሆናል ብለው ያሰቡት ትልቅ አቅም ያለው የ21 ዓመቱ ብራዚላዊ ዳኒሎ ከፓልሜራስ ማምጣት ነበረ ዋነኛ እቅዳቸው። ኤለኒ እና ፓርቲ በተመሳሳይ ወቅት ላይ ይጎዳሉ ብለው አስበው ስላልነበረ የዳግላስ ሉዊስ ዝውውር ለነሱ ድንገተኛና ሳያስቡት ተገደው የገቡበት ነገር ነበረ እና አርቴታ።
በሎኮንጋ ላይ ያዩት ትልቅ አቅም አለ። እናም ከምናስበው በላይ በዚህ ቤልጂየማዊ አማካኝ ላይ ትልቅ እምነት ጥለዋል። በ8 ቁጥር ቦታ ላይ ፋቢዮ ቪዬራ አምጥተዋል። ዣካ አሁንም 8 ቁጥር ቦታ ላይ ሰልጠን አድርጓል። ስለዚህም የ8 ቁጥር ቦታ ላይ በዚህ ሰዓት ለአርሰናል አሳሳቢ ቦታ አይደለም። አሁን ላይ አሳሳቢ ቦታውም የቀኝ ክንፍ አጥቂ ፍለጋ ቦታ 6 ቁጥር የተከላካይ አማካኝ ቦታ ነው። ለዚህም መፍትሄ ይሆን ዘንድ ዳግላስ ሉዊዝን ከቪላ ለማምጣት ሞክሮ ሳይሳካ ቀርቷል። የቀኝ ክንፍ አጥቂ ፍለጋ ወደ ገበያ ወጥተው ነበረ። ነገር ግን የፈለጓቸው ተጫዋቾች ከብቃታቸው በላይ ዋጋ ተለጥፎባቸዋል ተብሎ አምነዋል። ቢሆን ግን ይህንን ቦታ በመወጣቱ ቡካዮ ሳካ ጫንቃ ላይ ብቻ መጣል ስላልፈለጉ እስከ መጨረሻው ሰዓት ድረስ ለዚህ ቦታ የሚሆን ተጫዋች በዝውውር ገበያ ላይ ካገኙ ይሞክራሉ፣ ካልሆነም ግን አይጨነቁም ተብሎ ነበረ። በልምምድ ወቅት ከ21 ዓመት በታች ቡድን ጨዋታ ላይ አዲሱ ፈራሚ ማርኪኒስ ባሳየው እንቅስቃሴ እነ አርቴታም ተደንቀዋል። ይህንን ተከትሎ የቀኝ ክንፍ አጥቂ ቦታ ማለትም የሳካ ቦታ ላይ ይጫወታል ብለው በዚህ ብራዚላዊ ላይ ትልቅ ተስፋ ጥለዋል ተብሏል። ዚንቼንኮ ማርኪኒስ አስፈርመዋል። እንዲሁም ጋብሪኤል ጀሱስ፣ ፋቢዮ ቪዬራ፣ አሌክሳንደር ዚንቼንኮ፣ ማርኪኒስን አስፈርመዋል። የ2022/23 የክረምት የዝውውር መስኮት አጠናቀዋል። አርሰናሎች ምንም እንኳን ባልታሰበ መንገድ ቢጠናቀቅም አርሰናል በዚህ የዝውውር መስኮት ከሌላኛው ጊዜ በተሻለ ጥሩ እንቅስቃሴ በማድረግ ለቡድኑ ወሳኝ ግብዓት የሆኑ ተጫዋቾችን ማስፈረም ችለዋል። በተለይም ዚንቼንኮና ጄሱስ ልዩ ፈራሚ ናቸው። ለራፊኒያ እስከ 50 ሚሊዮን ፓውንድ አቅርበው ሳይሳካላቸው ቀርተዋል። ለዳግላስ ሉዊዝም እስከ 25 ሚሊዮን ፓውንድ አቅርቦ አልተሳካም። አጀማመሩ አምሮ አጨራረሱ ግን ጥሩ ባይሆንም አርሰናል ለዚህ አስደናቂ አጀማመሩ ምክንያት የሆኑት ዝውውሮችን መፈጸሙን መርሳት የለብንም። በእርግጥ አሁን ላይ ቢያንስ እስከ ጥር 2 ዝውውር መስኮት ድረስ ሳካ ከጉዳት ነጻ ሆኖ እንዲቆይ መቆየቱ መመኘት አለብን። ፓርቲ በተደጋጋሚ ጉዳት አገግሞ ተጠባቂ እንኳን እስክንገኝ ድረስ በጤና ቢቆይ ጥሩ ነው። ምክንያቱም ይህ risk ነው። እንዲሁም አማራጮችን ማስፋት ነበረበት። በተለይም በተከላካይ አማካኝና በቀኝ ክንፍ በኩል አርቴታ አሁንም risk ውስጥ ገብቷል። በአጠቃላይ ጥሩ መጥፎ የሆነ የዝውውር መስኮት አሳልፈዋል። ከጉዳቱ በቅጣት ተጫዋቹ እንዲጠበቅ መልካሙን ሁሉ ተመኝቷል ሲልም ዴቪድ ኦርንስቲን ተናግሯል። ቼልሲ ዛካሪያን በውሰት ውል ከጁቬንቱስ ያስፈረመው በቋሚነት በ30 ሚሊዮን ዩሮ የማስፈረም መብት ውል ላይ ተካቷል። ዛካሪያ ለቼልሲ ከፈረመ በኋላ ለሁሉም የቼልሲ ደጋፊዎች ሰላምታ ማቅረብ እፈልጋለሁ። የቼልሲ ተጫዋች በመሆን በጣም ደስተኛ ነኝ እና ኩራት ይሰማኛል። በስታምፎርድ ብሪጅ እስከምገናኝ ጓግቻለሁ ይሏል። ቼልሲ በዘንድሮ የዝውውር መስኮት ያገኘው ገንዘብ ቲሞ ቨርነር 25 ሚሊዮን፣ ኤመርሰን ፓልሜራ 15 ሚሊዮን፣ ሮሜሉ ሉካኩ 7 ሚሊዮን ውሰት፣ ማላንግ ሳር 900 K ውሰት፣ ቢል ግሪሞር 9 ሚሊዮን፣ ማርኮ አሎንሶ በነፃ፣ ሮስ ባርክሌ ነፃ፣ ኢታን አምዱ ውሰት እንዲሁም ኬዲ በነፃ ተብሏል። አጠቃላይ 56 ሚሊዮን ገንዘብ ማግኘት ችሏል። በርሚንግሃም ሲቲ ታይቶ ቾንጋን በ1.45 ሚሊዮን ፓውንድ ገንዘብና በ4 ዓመት ኮንትራት ከማንቸስተር ዩናይትድ ማስፈረማቸው ይፋ አድርገዋል። ኤሪክ ቴን ሃግ ስለ አንቶኒ ፊርማ ይናገራል። በእውነቱ በአንቶኒ ዝውውር በጣም ደስተኛ ነኝ። ለቡድናችን ትልቅ የሆነ የፈጠራ ብቃትና የተፋላሚነት መንፈስ ይዞ ይመጣል። ወደ ቡድናችን ጥራት ያለው የአጥቂ መስመር ተጫዋች እንጨምራለን ማለት ነው። ቴንሃግ አንቶኒ ይጫወታል እሁድ ተብለው ሲጠየቁ እሱን ጊዜ ሲደርስ የምናየው ነገር ይሆናልን ብለዋል። ዴቪድ ዴያ አሁን ላይ 133 የፕሪሚየር ሊግ clean sheet አስመዝግቧል። ይህም ለዩናይትድ ከተጫወቱ ግብ ጠባቂዎች ቀዳሚ ያደርገዋል። ዴቪድ ዴያ 133፣ ቲም ሃዋርድ እና ቫንደርሳር 132፣ ፒተር ሽማይከል 128። የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት የጨዋታ መርሃ ግብር የመጨረሻው ጨዋታ ሲጠናቀቅ ሌስተር ሲቲ በማንቸስተር ዩናይትድ ጠባብ ውጤት 1-0 በሜዳው ተሸንፏል። የማንቸስተር ዩናይትድ ብቸኛ ጎል ያስቆጠረው ሳንቾ በ23ኛ ደቂቃ ላይ ነው። የዝውውር መስኮቱ በይፋ ተዘግቷል። የ2022 የክረምት ተጫዋቾች የዝውውር መስኮት በአሰልቺና ፈጣኝ ዝውውር ታጅቦ ተዘግቷል። እንዲሁም ደከመኝ ሰለቸኝ ሳይሉ ጋዜጠኞቹ ሲሯሯጡ እንደነበርም ተዘግበዋል። ፈረንሳዊ ክለብ ኒስ ከሊድስ ዩናይትድ ጠልፎ ሊያስፈርም የነበረውን ተጫዋች ባምዲንግን የዚህ ዝውውር የሕክምና ምርመራ ማለፍ ሳይችል ቀርቷል። ሜምፊስ ዴፓይ በባርሴሎና እንደሚቆይ አስታውቋል። በባርሳ ለመቆየት ወስኛለሁ፣ ለክለቡ ስፖርት ስኬት የበኩሌን ለማድረግ ሙሉ በሙሉ ቁርጠኛ ነኝ ሲልም ተናግሯል።
ማርከስ ራሽፎርድ በአጠቃላይ በማንቸስተር ዩናይትድ ቤት 40 assist ኦችን ብቻ ማድረግ የቻለ ሲሆን ከአሁን ቡድን ውስጥ የሚበልጠው በክርስቲያኖ ሮናልዶ ብቻ ሲሆን ክርስቲያኖ ሮናልዶም 49 ነው። ወልቭስ በውሰት የሜትዞን አማካኝ ቡባከር ትራኦሬን አስፈርሟል። በቋሚነት በ11 ሚሊዮን ዩሮ የሚያስፈርምበት መብትም ተካቷል። ኤሪክሰን ከትናንትናው የ1-0 ድል በኋላ 1-0 በማሸነፍ 3 ነጥብ በማግኘታችን በጣም ጥሩ ነገር ነው። እናም በዚህ ደስተኛ ነኝ። ነገር ግን አሁንም የተሻለ አፈጻጸም በሜዳ ለማሳየትም በጣም መጣር አለብን። እናም ጥሩ መሰረት ነው። አሁን ላይ ጥሩ ቡድን ነው የያዝነው። እናም ነጥብ ቀስ በቀስ እየሰበሰብን ነው። በዚህ ወር ያለን የጨዋታ መርሃ ግብር አስቸጋሪ ነው። ነገር ግን አስደሳች ጨዋታ በመካከላቸው ስላሉ ሁሉንም ጨዋታዎች ድል ለማድረግ እንጥራለን። ማይክል ኦሆን ከምሽቱ ጣፋጭ ድል በኋላም ተናግረዋል። Clean sheet ለእነዚህ ተጫዋቾች ግቦች የማስቆጠር ያህል ምንም አይነት አስፈላጊ ነገር እንደሆነ ማየት ይቻላል። ጥሩ ጥምረት አላቸው። ረዘም ላለ ጊዜ በመከላከል ረገድ አንድም አልነበረም እዚህ team ውስጥ ይላል። ጄደን ሳንቾ ከጨዋታው በኋላ በጣም አስገራሚ የቡድን ትብብር ጎል አስቆጥረናል። ይህ ጎል አስቆጥሬ 3 ነጥብ ለቡድኔ በማምጣቴ በጣም ደስተኛ ነኝ። የቀድሞ ውድድር ዘመን ጨዋታና የመጀመሪያውን የፕሪሚየር ሊግ ጨዋታውን ስላመጡልኝ የቡድን አዳዲስ ተጫዋቾች አጨዋወት አላውቅም ነበረ፣ ግን አሁን በደንብ አውቄዋለሁ። እናም ለታላቁ ክለብ ማንቸስተር ዩናይትድ ጎል በማስቆጠሬ ትልቅ ኩራት ይሰማኛል። ኤሪክ ቴን ሃግ አዲሱ ፈራሚ አንቶኒ እሁድ በሚኖረው ጨዋታ ሊሰለፍ ይችላል ብለው ተናግረዋል። ማርከስ ራሽፎርድ ከሌስተር ሲቲ ጋር ባደረገው ጨዋታ ያስመዘገበው statistic 15 ጨዋታ 6 ጎል 1 assist እንዲሁም 9 ጨዋታዎችን ማሸነፍ ችሏል። ኤሪክ ቴን ሃግ ስለ ቀጣዩ የአርሰናል ጨዋታ ይህንን ብለዋል። ይህ ጨዋታ ለእኛ እውነት ፈተና ነው። እናም እዚህ ይህንን ጨዋታ ለማድረግ ተቃርበናል። እኛ የተሻለ ለመሆን መገኘት አለብን። ይህ ፈተና ነው፣ እኛ የቱ ጋር እንዳለ ለመመልከት የሚያስችለን ሲሉ ተናግረዋል። በይፋ 2022 የዝውውር መስኮት መዘጋቱ የ2022 የክረምት የዝውውር መስኮት በይፋ የተዘጋም ሲሆን ማንቸስተር ዩናይትድን በዝውውር መስኮቱ ማላሲያ፣ ኤሪክሰን፣ ማርቲኔዝ፣ ካዚሚሮና አንቶኒን ወደ ህልሞቹ ሁሉ እውን የሚሆንበት ኦልድትራፎርድ ያስኮበለለ ሲሆን በነጻ በውሰትና በቋሚ ዝውውር ተጫዋቾችም ለቋል። ለማስታወስ ያህል ከማንቸስተር ዩናይትድ በነጻ በውሰትና ቋሚ ዝውውር የለቀቁ ተጫዋቾች ጄምስ ጋርነር ወደ ኤቨርተን፣ አንድሬስ ፔሬራ ወደ ፉላም፣ ኤሪክ ቤሊ ወደ ማርሴይ፣ ፖል ፖግባ ወደ ጁቬንቱስ፣ ጄሲ ሊንጋርድ ወደ ኖቲንግሃም ፎረስት፣ ኒማንያ ማቲች ወደ ሮማ፣ ኤዲሰን ካቫኒ ወደ ቫሌንሲያ፣ አሌክስ ቴሌስ ወደ ሲቪያ፣ ዲን ሄንደርሰን ወደ ኖቲንግሃም ፎረስት በውሰት፣ አማድ ዲያሎ ወደ ሰንደርላንድ፣ አልቫሮ ፈርናንዴስ ወደ ቤኔስ፣ ሃኒባል ወደ በርሚንግሃም ሶስቱ በውሰት የለቀቁ ሲሆኑ ሁዋን ማታና ሌንግሬት ወደ ሪታድ በነጻ ለቀዋል። ሪያል ማድሪድ ሮድሪጎ የካሪም ቤንዜማ ምትክ ሊሆን እንደሚችል ያምናል። ሮድሪጎ እና ሃዛርድ የቤንዜማ ተጠባባቂ ሆነው ይሰራሉ ሲል ማርካ ገልጿል። እንደ ማርካ ዘገባም ከሆነ ማሪያኖ በአንቸሎቲ እምነት የለውም። ስለዚህም በዚህ season ብዙ እድሎች አያገኘውም። ሪያል ማድሪድ ለ2023 የክረምት የዝውውር መስኮት እቅድ አውጥቷል። እናም ቤሊንጋም ዋነኛ ኢላማ አድርገውታል። ማርሴሎ ከሌስተር ሲቲ ጋር ለመፈረም በጣም ተቃርቦ ነበር። ሌስተር ማርሴሎን እስከ 2023 ድረስ ይፈራረማል። ተጨማሪ ዝርዝሮች በሚቀጥሉ ጥቂት ሰዓታት ይፋ ይደረጋሉም ተብሎ እንደነበር ተገልጿል። ዋሊያዎቹ ሩዋንዳ ደርሰዋል። በቻን ማጣሪያ የመልስ ጨዋታ ሩዋንዳን የሚገጥመው ብሔራዊ ቡድን ያለፉትን ቀናት ቆይታ ያደረገበትን ታንዛኒያን በመልቀቅ ሌሊት ወደ አዲስ አበባ ጉዞ አድርጎ ትናንት ጠዋት ከደረሰ በኋላ በዛ ወደ ሩዋንዳ ጉዞ ቀጥሎ ከቀኑ 8 ሰዓት ላይ ኪጋሊ ዓለም አቀፍ አየር ማረፊያ በመድረስ ማረፊያውን ክሬዶ ሆቴል አድርጓል። ኢትዮጵያ ብሔራዊ ቡድን ዛሬ የመጨረሻ ልምምዱን በሁዬ ስታዲየም አከናውኖ ቅዳሜ ሩዋንዳ የሚገጥም ይሆናል። ኦባሚያንግ ከቸልሲ ጋር የ2 ዓመት ኮንትራት የተፈራረመው ጋናዊ አጥቂ ፒየር ኤሜሪክ ኦባሚያንግ ከባርሴሎና ጋር ወደ ቼልሲ ተቀላቅሏል ይፋ ተደርጓል። በጥር 2022 አርሰናልን ለቆ ወደ ባርሴሎና የሄደው ኦባሚያንግ በብሉ ግራናዎቹ በ23 ጨዋታ 13 ጎሎች አስቆጥረዋል። ለጋቦን ብሔራዊ ቡድን 73 ጊዜ የተጫወተ የቀድሞ የዶርትመንድ አጥቂ 30 ብሔራዊ ቡድን ጎሎች፣ ለአርሰናል 164 ጨዋታዎች 92 ጎሎች አስቆጥረዋል። ባርሴሎና የዚህ የዝውውር ዋጋ 12 ሚሊዮን ዩሮ መሆኑን በይፋ ያሳወቀ ሲሆን ማርኮስ አሎንሶም ከለንደን ክለብ ጋር ያለውን ውል አቋርጧል። ማርኮስ አሎንሶ ዛሬ ጠዋት እንደ አዲስ የባርሴሎና ተጫዋች ይተዋወቃልም ተብሏል። ትናንት የተደረጉት ቀሪ ጨዋታዎች ስንመለከት በጣሊያን ሴሪ አታላንታ ቶሪኖን 3-1 እንዲሁም ቦሎኛ ሳሌርኒታናን 1-1 ተለያይተዋል።
ዳንኤል ጄምስ
ፉላምን በይፋ ተቀላቅሏል። ፉላም ዳንኤል ጄምስን ከሊድስ ዩናይትድ በውሰት እስከ ውድድር ዓመት መጨረሻ ድረስ ማስፈረሙን አስታውቋል። በማንቸስተር ዩናይትድ እና ሊድስ የተጫወተ ይህ 24 ዓመት ተጫዋች ለዌስሊ ብሔራዊ ቡድን በ34 ጨዋታዎች 5 ጎሎች ሲያስቆጥር በፕሪሚየር ሊጉ በ86 ጨዋታ 10 ጎሎች አስቆጥሯል። ማይክል ኦወን ለማንቸስተር ዩናይትድ ተጫዋች ጎል ከማስቆጠር በላይ በ clean sheet መውጣታቸው አስፈላጊ ነገር መሆኑ ማየት ይቻላል፣ ምክንያቱም ከኋላ በኩል ረጅም ጊዜ ጠንካራ አልነበሩም ሲል ተናግሯል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።